ሰላም ልጆች፣ ይህ በሰላም ካቶሊክ ቲቪ የተዘጋጀ የሚቀርብላችሁ የልጆች ፕሮግራም ነው። በዛሬው ፕሮግራማችን ትምህርት፣ አሃ ድራማ፣ ትረካ እናም craft ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ልጆች? ደህና ናችሁ? ዛሬ ደግሞ ከእናንተ ጋር ሆነን ስለ እግዚአብሔር ጸጋ እናወራለን። እንደነገርኳችሁ እግዚአብሔር በጥምቀቱ ብዙ ጸጋዎች፣ ብዙ በረከቶች፣ ብዙ የፍቅር የሆኑ ስጦታዎች ሰጥቶናል። በጌታችን በኢየሱስ ክርስቶስ መወለድ ደግሞ እግዚአብሔር አንድያ ልጁ በፍቅር ወዶና አስቦበት ፈቅዶ ለእኛ መዳን ክርስቶስ ለእኛ ሰጥቶናልና ስለዚህ ዛሬ ስለ ጸጋ ስናወራ ይህን በማሰብ ነው ማለት ነው። ታዲያ ጸጋ ማለት ምን ማለት ነው ብላችሁ ትጠይቁኝ ይሆናል። እነግራችኋለሁ፣ አይዟችሁ። ጸጋ ማለት ቃል በቃል ስናየው እግዚአብሔር የሚሰጠን ረድኤት ወይም እግዚአብሔር በፍቅር የሚሰጠን ስጦታ ማለት ነው። ገብቷችኋል? ጸጋ ማለት እግዚአብሔር በፍቅር የሚሰጠን ረድኤት ወይም እግዚአብሔር በፍቅር የሚሰጠን ጸጋ ወይም እርዳታ ማለት ነው። ጸጋ ማለት እርሱ በፍቅሩ ወዶ ፈቅዶ የሚሰጠን ማለት ነው። እግዚአብሔር እኛ ስለወደድነው ሳይሆን እሱ ስለወደደን ብቻ የሚሰጠን ፍቅር ማለት ነው። እንደነገርኳችሁ እግዚአብሔር ለእሱ እኛ ምንም አድርገንለት ሳይሆን እሱ ግን ለእኛ ማድረግ ስለሚፈልግ ነው ያን ጸጋ፣ ያ እርዳታ፣ ያ ኃይል፣ ያ የፍቅር ስጦታ የሚሰጠን። ታዲያ ይህ ጸጋ በእኛ ሕይወት ውስጥ ምን ያደርጋል ወይም ጸጋ ለእኛ ምን ይጠቅመናል ብላችሁ አስባችሁ ይሆናል። ጸጋ በሕይወታችን ብዙ ነገሮች እንድናደርግ ያደርገናል፣ ያግዘናል። ምክንያቱም እርዳታ ስለሆነ፣ ምክንያቱም ስጦታ ስለሆነ፣ ምክንያቱም ከፍቅር የተነሳ የምናገኘው ነገር ስለሆነ እና ጸጋ በሕይወታችን እግዚአብሔር እንድናደርግ የምንችላቸው ነገሮች የበለጠ አድርገን ብዙ ትርፋማ ሆነን እንድንገኝ የሚያደርጉ ወይም መስራት በምንችላቸው ነገሮች የበለጠ እንድንሰራ የሚገፋፋን፣ የሚረዳን፣ የሚያበረታታን ማለት ነው። በሌላ በኩል ደግሞ ማድረግ የማንችለው ነገር ሁሉ እንድናደርግ የሚያደርገን የሚያግዘን ማለት ነው። ስለዚህ ጸጋ ይሄን ያህል አቅም ያለው ነው። በሕይወታችን ማድረግ የምንችላቸው ነገሮች በደንብ ማድረግ እንድንችል፣ በደንብ መስራት እንድንችል፣ ለምሳሌ ሰው ማገዝ የምትችሉ ከሆነ በደንብ እንድታግዙ የበለጠ የሚያበረታታችሁ ማለት ነው። በደንብ የምታነቡ ከሆነ በደንብ እንድታነቡ፣ የምትሰጡ ከሆነ በደንብ እንድትሰጡ፣ የምትጸልዩ ከሆነ በደንብ እንድትጸልዩ የሚያደርግ ማለት ነው። በሌላ በኩል ደግሞ ምንም ማድረግ የማትችሉት ነገር ሁሉ ቢሆን እንድታደርጉ ጥበቡን፣ ኃይሉን እግዚአብሔር የሚሰጥበት መንገድ ማለት ነው። ስለዚህ ጸጋ ይሄን ያህል በሕይወታችን ይሄን ያህል ጥቅም አለው ማለት ነው። እና እግዚአብሔር እንደነገርኳችሁ መጀመሪያ አካባቢ ይህ ጸጋ የሚሰጠን ለምንድን ነው ብያችኋለሁ። እኛ ለእሱ የሆነ ነገር ስለምናደርግለት አይደለም፣ ወይም ለእሱ አንድ ትልቅ ነገር ማበርከት ስለምንችል አይደለም። ከምን የተነሳ ነው የሚሰጠን ብያችኋለሁ። ከፍቅሩ የተነሳ የሚሰጠን ነገር ነው ማለት ነው። እግዚአብሔር እጅግ ስለወደደን ይህ ጸጋ ደግሞ ለእኛ እጅግ አስፈላጊ ስለሆነ ሁሌ ይሰጠናል። እና ይህ ጸሎት ደግሞ እንዴት ነው ማግኘት የምንችለው? ወይም የሰው ልጅ የእግዚአብሔር ጸጋ፣ እኛ ውድ ሕፃናት ሁላችሁ የእግዚአብሔር ጸጋ እንዴት እናገኛለን ብላችሁ ልትጠይቁ እንችላላችሁ። የእግዚአብሔር ጸጋ በብዙ መንገድ ልናገኘው እንችላለን። በመጀመሪያ እግዚአብሔር ሲፈጥረን የሚሰጠን ጸጋ አለ። ሙላት የሆነ፣ ያልጎደለው፣ እጅግ ሰማያዊ የሆነ፣ ንጹሕ የሆነ፣ በፍቅሩ እግዚአብሔር ስንወለድ ስንፈጠር የሚሰጠን ጸጋ ነው። እንደምታስታውሱት አዳምና ሔዋን እግዚአብሔር ከፈጠራቸው በኋላ ምን ይላል? ጸጋ ለበሳቸው ይላል። ስለዚህ እግዚአብሔር ስንወለድ ስንፈጠር ያ ጸጋ ይሰጠናል። በሌላ መንገድ ደግሞ በየዕለቱ ይሰጠናል። እንዴት? ስንጸልይ ማለት ነው። ወደ ትምህርተ ክርስቶስ የተማራችሁ ትወስዳችኋለሁ ልጆች። ክረምትም በጋም ትምህርተ ክርስቶስ ስትማሩ እንግዲህ ጸሎት ከእግዚአብሔር ጋር መነጋገር ነው። ጸሎት ከእግዚአብሔር ጋር ልክ ልጅ ከአባቱ ጋር እንደሚያወራ፣ ሴት ልጅ ከእናቷ ጋር እንደምታወራ ሁሉ እኛም ከእግዚአብሔር ጋር የምናወራበት፣ የምንለምንበት፣ የምናመሰግንበት ነው ብለናል። ስለዚህ ጸሎት ደግሞ ስንጸልይ የምናገኛለን ብያችኋለሁ፣ ጸጋ ማለት ነው። ስለዚህ አንድ በጣም ደስ የሚል ቃል አለ። አንድ ሰው ካልጸለየ ጸጋ አያገኝም። ጸጋ ካላገኘ ደግሞ ምን አይሆንም ማለት ነው? አይድንም ማለት ነው። ስለዚህ ምን ይላል ትንሹ ትምህርተ ክርስቶስ ባጭሩ? ያለ ጸሎት ጸጋ፣ ያለ ጸጋ ደግሞ ደህንነትን ወይም መዳንን አናገኝም ይላል። ስለዚህ አንድ ሰው በየዕለቱ የእግዚአብሔር ጸጋ እያገኘ መኖር ካለበት፣ በየዕለቱ የእግዚአብሔርን እርዳታ፣ የእግዚአብሔርን ኃይል፣ የእግዚአብሔር የፍቅር ስጦታ እያገኘ እንዲኖር ካስፈለገ ምን ማድረግ ያስፈልጋሉ ብያችኋለሁ? ጸሎት። ለምን? ያለ ጸሎት ጸጋ፣ ያለ ጸጋ ደግሞ ደህንነት ወይም መዳንን ስለማናገኝ ማለት ነው። ስለዚህ ውድ ሕፃናት ዛሬ የእግዚአብሔርን ጸጋ እንዲበዛልን በደንብ በደንብ እንድትጸልዩ ስለ ራሳችሁ፣ ስለ ቤተሰባችሁ፣ ስለ ሀገራችን ኢትዮጵያ፣ ስለ ዓለም ሁሉ፣ ስለ መሪዎች ሁሉ እግዚአብሔር ጸጋውን እንዲያበዛና እኛ እግዚአብሔር የሚወደው ሰዎች፣ እግዚአብሔር እጅግ የሚያፈቅረን ሰዎች ሆነን በስራችን፣ በንግግራችን፣ በሀሳባችን ሁሉ እግዚአብሔርን የሚያስደስቱ ሰዎች ሆነን እንድንገኝ ምን ማድረግ ያስፈልጋል? ጸሎት ማድረግ ያስፈልጋል። ጸሎት ስናደርግ ደግሞ እግዚአብሔር ጸጋውን ይሰጠናል። እግዚአብሔር ጸጋውን ሲያበዛልን ደግሞ የእሱ ልጆች መሆንን፣ የእሱ ፍቃድ፣ የእሱ ሀሳብ፣ የእሱ ዓላማ መኖር እንችላለን። የእሱ ዓላማ መኖር ማለት ምን ማለት ነው? በፍቅር ተሳስቦ መኖር ማለት ነው። የእሱ ዓላማ መኖር ማለት ምን ማለት ነው? ቤተሰቦቻችን፣ ጓደኞቻችን የሚሰጡንን ፍቅር መቀበል፣ እኛም ለእነሱ ፍቅር መስጠት ማለት ነው። እግዚአብሔር የሚወደው ይሄ ነው። እግዚአብሔር የሚያፈቅረው ይሄ ነው። ስለዚህ ጸጋ ይህን ህይወት እንድንኖር፣ እንደዚህ አይነት የሚያምር እጅግ ደስ የሚል ህይወት በእግዚአብሔር ፊት በሰዎችም ፊት እንድንኖር ያደርገናል ማለት ነው። ስለዚህ እንዳትረሱ በየዕለቱ እግዚአብሔር እንዲረዳን። ለምሳሌ እናንተ ሁላችሁ ተማሪዎች ናችሁ። ስለዚህ ስትማሩ ስታነቡ እግዚአብሔር የበለጠ እንዲያግዛችሁ፣ ቤተክርስቲያን ሄዳችሁ ስትጸልዩ የበለጠ መጸለይ እንድትችሉ፣ በአካባቢያችሁ ከልጆች ጋር ሆናችሁ ጊዜ ስታሳልፉ ጥሩ ጊዜ ማሳለፍ እንድትችሉ፣ ከቤተሰብ ጋር ጥሩ ጊዜ ማሳለፍ እንድትችሉ፣ በፍቅር መውደድ እንድትችሉ፣ ማገልገል እንድትችሉ፣ በቤተ ክርስቲያን በመዝሙር፣ ዲያቆን በመሆን፣ በብዙ መንገድ በቤተ ክርስቲያን ማገልገል እንድትችሉ እግዚአብሔር ጸጋውን እንዲያበዛላችሁ ምን ታደርጋላችሁ? ጸሎት ታደርጋላችሁ። አንድ ሰው ጸሎት ሲያደርግ የእግዚአብሔር ጸጋ ያገኛል። የእግዚአብሔር ጸጋ ሲያገኝ ደግሞ ምን ይሆናል? የበለጠ መስራት፣ ጎበዝ ሆኖ ማንበብ፣ ጎበዝ ሆኖ መማር፣ ጎበዝ ሆኖ ቤተሰቡን ማገልገል፣ ጎበዝ ሆኖ በቤተ ክርስቲያን ውስጥ በሚጠበቅበት ሁሉ ማገልገል ማለት ነው። ስለዚህ ጸጋ ይሄን ያህል ኃይል ይሰጠናል፣ ይሄን ያህል ብርታት ይሰጠናል ልጆች። እና ስለዚህ ዛሬ ለሁላችሁም አደራ ምላችሁ ነገር ቢኖር ምንድን ነው? እግዚአብሔር ለሁላችን ብዙ ጸጋ ሰጥቶናል። ቤተሰብ ሰጥቶናል፣ አእምሮ ሰጥቶናል፣ መማር እንድንችል፣ መስጠት እንድንችል ብዙ ነገር ሰጥቶናል። ስለዚህ እግዚአብሔር የበለጠ ጸጋውን ሰጥቶን፣ የበለጠ ኃይሉን ሰጥቶን ስንማር በደንብ እንድንማር፣ ስናገለግል በደንብ እንድናገለግል፣ መስጠት ሲኖርብን በደንብ መስጠት እንድንችል፣ ሌሎችም ብዙ ነገሮች እያሰባችሁ በደንብ እንድትጸልዩ እግዚአብሔር ጸጋውን እንዲሰጠን ለሀገራችንም ለምድራችን ሁሉ፣ ስለ መሪዎች፣ ስለ ቤተ ክርስቲያን፣ ስለ ቤተሰባችሁ፣ ስለምትወዳቸው ሰዎች ሁሉ ጸልዩ። እግዚአብሔር ደግሞ ለነሱ ጸጋውን ያበዛላችኋል። እናንተ ስትጸልዩ ለራሳችሁም ጸጋ ታገኛላችሁና ስለዚህ በዚህ ሀሳብ በዚህ ሳምንት ይሄን ቃል እያስተነተናችሁ የእግዚአብሔርን ጸጋ እንዲሰጠን፣ የእግዚአብሔር ጸጋ በሕይወታችን አብዝቶ አብዝቶ እንዲኖረን ምን እናድርግ ብያችኋለሁ? ጸሎት እናድርግ። የእግዚአብሔርን ጸጋ የምናገኝበት፣ በየዕለቱ የእግዚአብሔር ጸጋ የምናገኝበት ነገር ምንድን ነው ብያችኋለሁ? ጸሎት። ስለዚህ በዚሁ አጋጣሚ አደራ እላችኋለሁ፣ በደንብ በደንብ እንድትጸልዩ አደራ እላችኋለሁ። እግዚአብሔር ደግሞ ጸሎታችንን ሰምቶ ጸጋውን በደንብ አትረፍርፎ በብዙ እንዲሰጠን እግዚአብሔር ጸጋውን አሁንም ጨምሮ ይስጠን። እግዚአብሔር የተባረከ የተቀደሰ ጊዜ ያድርግላችሁ። መልካም ሳምንት ይሆንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሁንም ዘወትርም ለዘላለሙ አሜን።
ማፀን ጀምሮ ያኔ ድሮ ውለታ ብዙ አያልቅም ተቆጥሮ፣ አያልቅም ተቆጥሮ። መቼ ገልጸዋል የኔስ ቃላት በውስጤ ያለው፣ መግለጽ አልችልም ይከብደኛል፣ ቃላትም ያጥረኛል። ከእናቴ ማፀን ጀምሮ ያኔ ድሮ ውለታ ብዙ አያልቅም ተቆጥሮ፣ አያልቅም ተቆጥሮ። መቼ ገልጸዋል የኔስ ቃላት በውስጤ ያለው፣ መግለጽ አልችልም ይከብደኛል፣ ቃላትም ያጥረኛል። ሲሰማኝ ድካም ሲዝል ጉልበቴ አይዞ ስትለኝ ሁሌም በሕይወቴ አልተለየኸኝ አንዴም ለአፍታ። በምን ልግለጸው ያንተ ውለታ ጌታ፣ ያንተ ውለታ ጌታ፣ ያንተ ውለታ ጌታ፣ ያንተ ውለታ ጌታ፣ ያንተ ውለታ ጌታ። ከእናቴ ማፀን ጀምሮ ያኔ ድሮ ውለታ ብዙ አያልቅም ተቆጥሮ፣ አያልቅም ተቆጥሮ። መቼ ገልጸዋል የኔስ ቃላት በውስጤ ያለው፣ መግለጽ አልችልም ይከብደኛል፣ ቃላትም ያጥረኛል። ከክፉ ሁሉ ስትከልለኝ እንደ ዓይኔ ብሌን ስትጠብቀኝ በመልካም መንገድ እየመራኸኝ ደግ እረኛዬ ለዚያ ደረስከኝ። ኧረ እኔ ማነኝ ጌታ፣ ኧረ እኔ ማነኝ ጌታ፣ ኧረ እኔ ማነኝ ጌታ፣ ኧረ እኔ ማነኝ ጌታ። ከእናቴ ማፀን ጀምሮ ያኔ ድሮ ውለታ ብዙ አያልቅም ተቆጥሮ፣ አያልቅም ተቆጥሮ። መቼ ገልጸዋል የኔስ ቃላት በውስጤ ያለው፣ መግለጽ አልችልም ይከብደኛል፣ ቃላትም ያጥረኛል።
ሰላም ሰላም ልጆች፣ እኔ ኤምሊ መድህን እባላለሁ።
እኔ ደግሞ ቬሮኒካ መራዊ እባላለሁ። ዛሬ በጣም የሚያማምሩ እጅ ስራዎችን ይዘንላችሁ መጥተናል።
እና እነዚህን እጅ ስራዎችን ለማዘጋጀት የሚረዱ ነገሮች በመጀመሪያ ክር ያስፈልገናል። ማንኛውም ያገኘናቸውን ክሮች በመጠቀም መስራት እንችላለን። እና በሁለተኛ ደረጃ ደግሞ ይሄን የመሰለ ኪሮሽ ያስፈልገናል ማለት ነው።
እና ልጆች፣ ዛሬ የምንሰራላችሁ እኔ እንደዚህ በጣም ውብ የሆነ የጌጣጌጥ ማስቀመጫ፣ የመቅረጫ፣ የላጲስ፣ የጌጣጌጥ ማስቀመጫዎችን ይዘንላችሁ መጥተናል።
እኔ ደግሞ የማቀርብላችሁ ይሄን የመሰለ የእስክሪብቶ ሊሆን ይችላል፣ የፓርከር ሊሆን ይችላል፣ የተለያዩ እቃዎችን የምናስቀምጥበት ሰርቼ አሳያችኋለሁ ማለት ነው።
አሁን አንድ ላይ ሆነን ከልጆች ጋር እያሳየናቸው እንስራ አይደለ ሚሊ? እና ልጆች አሁን ደግሞ እነዚህን ለመስራት እንደዚህ አይነት ክር አለ አይደለ? ለዛ እንደዚህ በመያዝ እንዲህ በሁለት ጣታችን እንዲህ እናስገባውና ከዛ አብራ ጣታችን እንዲገባና ይሄኛውን የያዝነውን ክር ወደ ውስጥ ይስበዋል ማለት ነው። እንደዚህ አይነት ነገር ሊመጣልን ይገባል። ከዛ እኔ ዛሬ የምጠቀመው ቀጭኑን የዳንቴል መስሪያዬን ነው።
እናም እሷ እንዳሳየቻችሁ ክሩን እንዲህ በማድረግ እንቀጥላለን ማለት ነው። በመጀመሪያ ደረጃ እሷ እንዳሳየችን የክሩን ስንሰራ እንዲህ የሚሆን part ክፍተት አለውና ይህንን part ውስጥ እናስገባዋለን ማለት ነው ኪሮሻችንን። ከዛ እጃችን ላይ እንዲህ በመጠቅለል እዚህ ጋር እንይዘዋለን። ከዛ እንዲህ ብለን ቀስ ብለን በውስጥ በኩል እናወጣዋለን ማለት ነው።
አዎ እሷ በደንብ አስረድታችኋለች። ለዛ እሷ እንዳለችው ከስር እንዲህ በአብራ ጣታችን ከስር ያለውን ችኛዋን እንይዝና ከዛ አንድ እንዲህ እናስገባና አንድ እንዲህ እንከታለን የነበረን ቀዳዳ ውስጥ ማለት ነው።
እና ቬሮኒካ ጓደኛዬ እንዳስረዳቻችሁ በምንፈልገው መጠን ሰንሰለቱን እንሰራለን ማለት ነው።
አሁን ይሄን ለመስራት ነው እኛ ሀሳባችን ማለት ነው። ለዛ እንደዚህ እያደረግን ወደ አራት ሰንሰለቶች እንሰራለን።
እናም እኔ የማሳያችሁ የእስክሪብቶ መያዣዎች እንደዚህ አይነት ለመስራት ደግሞ ምን ማድረግ ያስፈልገናል? በእነዚህ እስክሪብቶች ልክ በምንፈልገው እስክሪብቶ ሊሆን ይችላል ልክ መስራት አለብን ማለት ነው። ማለትም ይሄን ሰንሰለቱን በእስክሪብቶ ልክ ከእስክሪብቶ ትንሽ አልፈን እንሰራዋለን ማለት ነው።
ልጆች እኔ ያደረግኩት አራት ሰንሰለት ብቻ አይደለም። ምክንያቱም ይሄ ትንሽ ረዘም ያለ ስለሆነ ትንሽ ረዘም አድርጌዋለሁ። ማለትም ወደ 7-8 ሰንሰለት ማለት ነው። አሁን እኔ ልደርብበት ስለሆነ እንዴት እንደሚደረብ ደግሞ ላሳያችሁ። ቅድም እንዳደረግነው አንድ እንዲንይዝና ከዛ ሰንሰለታችን ላይ አንድ ሌላ አንድ የሰራነው ሰንሰለት ላይ እንዲህ በመክተት ከዛ አንድ ሌላ እንዲህ እንይዝና አንደኛው ላይ እናስገባለን። ሌላ ደግሞ አንድ እንይዝና ሁለት ላይ እናስገባለን። አሁን እንደዚህ ካስገባን በኋላ እንደዚህ ሁለት መኖር አለበት። ከዛ እንደዚህ ይሄን ደግሞ በአንድ ይዘን እንዲጨርሰዋለን ማለት ነው።
እና እኔ ቅድም እንዳሳየኋችሁ በእስክሪብቶችን ልክ መስራት እንዳለብን ነበርና እዚህ ሰዓት ላይ እኔ አሁን ከእስክሪብቶዬ ቅድም እንዳልኳችሁ ትንሽ አልፍ ያለው እና ስለዚህ በቂ ነው ማለት ነው። ለመደረብ ደግሞ ልክ እንደሷ ነው፣ ልክ እንደ ባልደረቤ ቬሮኒካ ነው እና ምንም የተለየ ነገር የለውም። እና እዚህ ጋር ቅድም ሰንሰለቱን ለመስራት እንደምንጠቀመው እንዲሁ እናረጋውና ከዛ በኋላ እዚህ ጋር ባለን ክፍተት ውስጥ እንዲንከተዋለን ማለት ነው። ከዛ እንዲህ በምናወጣበት ሰዓት እዚህ ኪሮሻችን ላይ ሶስት የተለያዩ ክሮች መገኘት አለባቸው ማለት ነው። እና በዛን ሰዓት አንደኛውን ክር ብቻ እንጠቀማለን ማለት ነው። አንደኛውን ክር ብቻ ስንጠቀም ደግሞ ሁለት ክሮች ይቀሩናል። እነዛን ሁለት ክሮች ደግሞ በአንዴ እንደዚህ እናወጣባቸውና ከዛ በኋላ የቀረን ሁለት ክሮቹ እንዲህ በእንደዚህ አይነት መልኩ ይታዩናል ማለት ነው። ለዛም እንደገና እንደርብና እንደገና ወደ መደረባችን ልክ እንደመጀመሪያ እንሄዳለን ማለት ነው።
እሺ ቬሮኒካ፣ አሁን በክረምት ሰዓታችን ላይ የቤተ ክርስቲያን ትምህርቶችን ማለትም ትምህርተ ክርስቶስን እንማራለን። አሁን ከተማርነው ትምህርተ ክርስቶስ ውስጥ እስቲ ለእናንተ share እናርጋችሁ።
እኔ አሁን በጣም ደስ የሚል ትምህርት እየተማርኩ ነው። አንዱም ከምማረውም ትምህርት አንዱ የህይወት ክህሎት የሚል ነው። የህይወት ክህሎት የምንለው በቃ ስለ ህይወታችን የሚያስረዳ፣ በህይወታችን ላይ የሚያጋጥሙ ነገሮች እና በጣም ብዙ ነገሮችን ተምሬበታለሁ። አንቺስ ኤሚሊ?
እኔም አንቺ እንዳልሽው ከሆነ በህይወታችን ላይ በጣም ትልቅ ቦታ የምንሰጠው በመጀመሪያ ጌታችን ኢየሱስ ክርስቶስን ነው እና በዚህ ሰዓት በመቀጠልም የምንሰጠው ደግሞ ለወላጆቻችን ነው እና ለወላጆቻችን ምን ያህል ጊዜ ሰጥተናል፣ ምን ያህል ጊዜ ከወላጆቻችን ጋር አሳልፈናል የሚለውን ጥያቄ ማሰብ እና ከወላጆቻችን ጋር የምናሳልፈውን ጊዜ ይወስንልናል እና ማንንም ሰው ማክበር አለብን እና የተለያዩ ትምህርቶችን ተምረናል። ከነዛም ውስጥ ለእናንተ ትንሹን ነግረናችኋል።
አዎ ልጆች፣ በተለይ ደግሞ በጣም የሚያስፈልገው ነገር ለቤተሰብ ጊዜ መስጠት በጣም ትልቅ ነገር ነው። ልጆች፣ ቅድም እንዳልኳችሁ ሁሉንም ደብርቤ ጨርሻለሁ። እንደዚህ አይነት ነገርም መጥቶልኛል። ልጆች፣ ይህን ስራ ስትሰሩ ትዕግስትና መረጋጋት በጣም ትልቅ ነገር ነው።
እናም ቬሮኒካ ጓደኛዬ እንዳለችው በጣም ትዕግስት የሚያስፈልገን ነገር እዚህ ላይ በጣም ትዕግስት ያስፈልገናል። ምክንያቱም ክሮቻችን በሚያያዙበት ሰዓት ላይ ለመፍታት ያስቸግረናል። እናም በዛ ሰዓት በትዕግስት መፍታት አለብን ማለት ነው።
ልጆች፣ አሁን ይህን የሚመስል መጥቶልኛል። አሁን እነዚህ አሁን የምንሸመቅቅበት እንደዚህ አይነት መክፈቻና መዝጊያውን እንሰራለን ማለት ነው።
እሺ ልጆችዬ፣ ቬሮኒካ እንዳለችው መሸምቀቂያውን ወይም የምንዘጋበትና የምንከፍትበትን እንሰራለን። እኔ ደግሞ አሁን እስከ ቅድም ሰራው እንደነበረው የመጣልኝ ይሄን ይመስላል። እና መሸምቀቂያ የማደርገውን ደግሞ ቀይ ክር ነው። እናንተ ግን ልጆችዬ የፈለጋችሁትን አይነት ክር መጠቀም ትችላላችሁ። እና ልጆችዬ፣ የኔ ደግሞ ለየት የሚያደርገው የቅድሙ የሰራሁትኝ ረዘም ያለና በዚህ በኩል ክፍተት ያለው እስክሪብቶ እና የተለያዩ ፓርከሮችን፣ ረጃጅም ነገሮችን የምናስገባበት ነው። አሁን ደግሞ የሰራሁትን glue፣ fluid፣ የተለያዩ እቃዎችን የምናስገባበት ነው ማለት ነው።
አሁን እቆርጠው ቀስ ብዬ ቆርጠውና ከዛ በኋላ አንድ ላይ ማሰር ብቻ ነው የቀረን። ከዛ በኋላ እንጨርሰዋለን።
እሺ ልጆችዬ፣ እኔም ልክ እንደ ቬሮኒካ መሸምቀቂያውን ሰርቼ ጨርሻለሁ። ስለዚህ አሁን የሚያስፈልገኝ መሸምቀቂያችን እንዲህ ሁለት ገመዶች ስለሚቀሩን እነዛን ሁለት ገመዶችን እናስራለን ማለት ነው። እና ልጆችዬ ከፈለጋችሁ ጫፉ ላይ የተለያዩ ጌጣጌጦችን መጨመር እና መክተት ትችላላችሁ። ስለዚህ እኔ አሁን ጨርሻለሁ ማለት ነው። ስለዚህ እዚህ ጋር ያሰርኩትን ክር እቆርጠዋለሁ ማለት ነው። ስለዚህ አሁን መሸምቀቂያዬን እና ያ ትንሿን የግሉ ምናምን ማስቀመጫዬን ሰርቼ ጨርሻለሁ ማለት ነው። አሁን እንዳሳያችሁ ይኸው እና ልጆችዬ እንደምታዩት ግሉን አስገብቼዋለሁ ማለት ነው። ከዛ መሸምቀቂያችንን ማለትም እንደዚህ የምናደርግበትን እንዲህ በምንጎትተው ጊዜ ይዘጋል ማለት ነው። እናም እንዲህ ይሆናል ማለት ነው። እና በምንፈልግበት ጊዜ ደግሞ እንዲህ እንከፍተውና ግሏችንን እናወጣዋለን ማለት ነው።
ልጆች አሁን እኔ የሰራሁትን ጨርሼ መሸምቀቂያውንም አስገብቼ ጨርሻለሁ። አሁን የዚህ ትንሽየዋ ሌላ አይነት ሰርቻለሁ ማለት ነው። አያምርም?
በጣም ነው የሚያምረው። ግን እዚህ ውስጥ ካሉ እቃዎች ውስጥ አንደኛውን ከተሽ ብታሳይን የበለጠ ውበቱን ይሰጣል ብዬ አስባለሁ።
ልጆች እኔ አሁን መቅረጫ ከትቼበታለሁ። እናንተ ደግሞ ይይዝበታል የምትሉትን የተለያዩ እቃዎችም ለምሳሌ ጌጣጌጦች፣ ላጲስ፣ መቅረጫ እዚህ ውስጥ ማስገባት ትችላላችሁ።
ልጆች ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበረ። እንወዳችኋለን። ቻው ቻው።
ሰላም ውድ ጓደኞቼ እንደምን አላችሁ? እኔ ፍቅር አብይ እባላለሁ። ዘወትር ቅዳሜ በሰላም ካቶሊክ ቴሌቪዥን በሚዘጋጀው የልጆች ፕሮግራም የተለያዩ መንፈሳዊ ታሪኮችን ተርክላችኋለሁ። የዛሬ የልጆች ፕሮግራም መሪ ሀሳብ የእግዚአብሔር ጸጋ ነው። በቤተ ክርስቲያናችን በእግዚአብሔር ጸጋ ቅድስት የሆነችዋን ቅድስት ባኪታን ታሪክ በአጭሩ ነግራችኋለሁ። በደንብ ተከታተሉ። ባኪታ እንደ አውሮፓውያን አቆጣጠር በ1869 ሱዳን ውስጥ ተወለደች። በ7 ዓመቷ የባሪያ ነጋዴዎች እጅ ገብታ ባኪታ የሚል ስም ሰጧት። ትርጉሙም እድለኛ ማለት ነው። እንደ አውሮፓውያን አቆጣጠር በ1947 በጣሊያን ሀገር አረፈች። ባኪታ ትንሽ ልጅ ሆና ጌታዋን ለማገልገል ጨረቃንና ከዋክብትን ቀና ብላ ትመለከት ነበር። በኋላ ሕይወቷ በአፍሪካ የሚያገለግሉ የካቶሊክ ሚስዮኖችን ለማገዝ ራሷን ሰጠች። በባሪያ ነጋዴዎች እጅ ከገባች ከብዙ ሳምንታት በኋላ ባኪታ ከሌላ ሴት ጋር በሰንሰለት ታስራ ራሷን በባሪያ ገበያ አገኘች። ልጃገረዶቹ ስለ ቤተሰቦቻቸውና እንዴት እንደታፈኑ እርስ በእርሳቸው ሲነጋገሩ ረጅም ሰዓታት አለፉ። ብዙም ሳይቆይ ለማምለጥ ማሰብ ጀመሩ። ከዕለታት አንድ ቀን ተቆጣጣሪያቸው በግዴለሽነት ያለ ሰንሰለትና ብቻቸውን ሲተዋቸው እድለኛ የማምለጫ ቀናቸው ሆነ። በአካባቢው ማንንም ስላላዩ እጃቸውን በመያያዝ እግራቸው በሚችለው ፍጥነት ወደ ገጠር ሮጡ። እንዳይያዙ እየፈሩ በአራዊት ጩኸት የበለጠ ፈርተው ሌሊቱን ሙሉ ምድረ በዳውን እየሮጡ አለፉ። አራዊቱ በጣም በሚጠጉበት ጊዜ ሁሉ በዛፍ ላይ በመውጣት ያመልጡ ነበር። አንድ ጊዜ ረጅም የነጋዴዎች ግመል ሰልፍ እስኪያልፋቸው በአቅራቢያው ለ2 ሰዓታት ያህል ከእሾች አጥር ጀርባ ተደብቀዋል። ልጃገረዶቹ ግን ወዴት መሄድ እንዳለባቸው አያውቁም ነበር። ብዙም ሳይቆይ ባኪታ መጥፋታቸውን ተረዳች። ባኪታ ክርስቲያን አልነበረችም። ነገር ግን በየሌሊቱ ወደ ሰማይ በመመልከት ጨረቃንና ከዋክብትን የፈጠረውን ለማወቅ ትፈልግ ነበር። አሁን እንደገና አቅጣጫ ለማግኘት ወደ ሰማይ ተመለከተች። በዚህ ጊዜ በሚያስደንቅ ሁኔታ አንድ የሚያምር ምስል በብርሃን ተከቦ ፈገግ ብላ አየች። ምስሉ የሚሄድበትን መንገድ ጠቆመ እና ባኪታ ጓደኛዋን ወደዛ አቅጣጫ መራች። ምንም እንኳን ይህ ምስል ባኪታና ጓደኛዋን ከበረሃ በሰላም ቢያወጣቸውም ልጃገረዶቹ በሚቀጥለው ቀን በሌላ ባሪያ ነጋዴ ተይዘው ተሸጡ። ባኪታ ለነጻነት ባደረገችው ጥረት ያልተሳካላት መሰለ። በእርግጥም 12 ዓመታትን በጭካኔ በባርነት አሳልፋለች። ታሪኳ ግን በዚያ አላበቃም። በካኖሲያን ደናግል እርዳታ ነጻነቷን አስገኘች፣ ክርስቲያንም ሆነች። እናም ገዳማቸውን ተቀላቀለች። የክርስትና ስሟም ጆሴፊን ማርጋሬት ባኪታ ተሰኘ። በሌሊት ውስጥ የሚያብረቀርቅ ምስል ምን ነበር? ባኪታ እሷን ወደ እግዚአብሔር እየመራት አብሯት የቆየው ጠባቂ መልአክ እንደሆነ አመነች። እንደተናገረችው የወሰዱኝን ወይም ያሰቃዩን እንኳን ባገኛቸው ተንበርክኬ እጃቸውን ሳምኩ። ምክንያቱም እነዚህ ነገሮች ባይከሰቱ ኖሮ ክርስቲያን ባልሆንኩ፣ ዛሬም ገዳማዊት አልሆንም ነበር። ውድ ጓደኞቼ፣ የቅድስት ባኪታን ታሪክ እንደወደዳችሁ ታምናለሁ። ለዛሬ ያዘጋጀሁላችሁ መንፈሳዊ ታሪክ ይህንን ይመስላል።
ፕሮግራማችንን እንዴት አገኛችሁት? ጥሩ ጊዜ እንዳሳለፋችሁ እርግጠኛ ነኝ። ቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ድረስ ሰላም ሁኑ።